ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም ባበደ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን ላይ KineMaster ላይ አብዛኞቻችሁ የማታውቁትን በ KineMaster ተጠቅመን ብቻ HD የሆነ ምርጥ የሆነ thumbnail እንዴት አድርገን እንደምንሰራ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ KineMaster application ትከፍታላችሁ። ከዛ እስከሚከፍትላችሁ ትጠብቁትና ከከፈተላችሁ በኋላ new project ምትሏን plus ምልክቷን አንዴ ትነኳታላችሁ። ከዛ በመቀጠል እዚህ ጋር enter project name የሚለው ላይ ከፈለጋችሁ እናንተ መጻፍ ትችላላችሁ፣ አለመጻፍም ትችላላችሁ። እኔ thumbnail ብዬ ጽፌዋለሁ ለመለየት እንዲመቸኝ። ከዛ 16 በ9 ታረጉና create ትሉታላችሁ። ከዛ በመቀጠል እንደዚህ ከከፈተላችሁ በኋላ image የሚለው ላይ ትገቡና የፈለጋችሁትን color ትመርጣላችሁ። እዚህ ጋር ይህን color መርጫለሁ። ከዛ በመቀጠል እንደዚህ ጥግ ላይ ታረጉታላችሁ። ከዛ በመቀጠል እንደዚህ ካረጋችሁት በኋላ layer የሚለው ውስጥ ትገቡና text የሚለው ውስጥ ትገቡና thumbnail ኣችሁ ላይ መጻፍ የምትፈልጉትን text ትጽፋላችሁ። መጀመሪያ ዝም ብላችሁ እናንተ፣ እኔ ለእናንተ ለማሳየት ለምሳሌ ይህን ጽሁፍ እጽፋለሁ። ከዛ okay እለዋለሁ። ከዛ በመቀጠል እንደዚህ ካስገባችሁ በኋላ font የሚለው ውስጥ ትገባላችሁ። ከዛ የአማርኛ font plus ምልክቷን ነክታችሁ ታስገባላችሁ። ማታውቁ ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ፣ እሱ ላይ ማየት ትችላላችሁ። ከዛ እንደዚህ ይመጣባችኋል አዲሱ KineMaster ላይ። ከዛ delete ታደርጉታላችሁ። ከዛ አሁንም layer ትነኩና text ትሉና ከእንደገና ትጽፋላችሁ። ስትጽፉ እንደምትመለከቱት ተቀይሮላችኋል ማለት ነው። በ font ኡ ሆኖላችኋል፣ በአማርኛው font ሆኗል ማለት ነው። ከዛ እንደዚህ ከጻፋችሁ በኋላ okay ትሉታላችሁ። እንደምትመለከቱት font ኡም ተቀይሯል። ከዛ የምትፈልጉት ቦታ ላይ መጀመሪያ background color የሚለው ውስጥ ትገባላችሁ። ከዛ ታበሩለታላችሁ። Background ላይ የሚሆነውን color እዚህ ጋር ትነኩና ትመርጣላችሁ የምትፈልጉትን background color። ከዛ ችን ታች ያለችዋን እስከ 100 ታረጉታላችሁ። ከዛ በመቀጠል እዚህ ጋር የምትፈልጉትን color ትነኩለትና right ትሉታላችሁ። እንደምትመለከቱት የ background ኡ color ተቀይሯል ማለት ነው። እኔ የፈለኩትን አድርጌዋለሁ። ከዛ እናንተ የፈለጋችሁትን መጠቀም ትችላላችሁ። ከዛ በመቀጠል አስተካክላችሁ ታስቀምጡታላችሁ የምትፈልጉት ቦታ። ከዛ ሶስት ነጠብጣቧን ትነኩና duplicate ትሉታላችሁ። ከዛ እንደምትመለከቱት duplicate ካረገላችሁ በኋላ ቀጣዩን ጽሁፍ ደግሞ ትጽፋላችሁ። የምትፈልጉትን ቀጣዩን ጽሁፍ እኔ እንደምትመለከቱት ጽፌያለሁ። ከዛ በመቀጠል ወደ ታች ታወርዱታላችሁ። እንደዚህ የምትፈልጉት ቦታ ታስቀምጡታላችሁ። ከዛ በመቀጠል ካስቀመጣችሁት በኋላ እዚህ ጋር ወደ ላይ ወደ ላይ ከፍ ታረጉትና background color የሚለው ላይ ትገቡና color ኡን ትቀይሩታላችሁ። የፈለጋችሁትን color እዚህ ጋር ትጠቀማላችሁ። ከዛ እንደዚህ ትቀይሩታላችሁ። ከዛ አሁንም ሶስት ነጠብጣቧን ትነኩና duplicate ትሉታላችሁ። አሁንም ከዛ እሱን ደግሞ edit ምትሏን ትነኩና ከእንደገና ትጽፋላችሁ። ሌላ ያንን አጥፍታችሁ ቀጣዩን ጽሁፋችሁን ደግሞ ትጽፋላችሁ። ከዛ በመቀጠል okay ትሉታላችሁ። ከዛ ወደ ታች ታወርዱታላችሁ። እንደምትመለከቱት በእጃችሁ ይዛችሁ የምትፈልጉት ቦታ አስተካክላችሁ ማስቀመጥ ትችላላችሁ። የፈለጋችሁትን እንደፈለጋችሁ ማስቀመጥ ትችላላችሁ። ከዛ በመቀጠል አሁንም background color ውስጥ ትገቡና color ኡን ትቀይሩታላችሁ። የምትፈልጉትን color በዛም መጠቀም ትችላላችሁ። እኔ ሁሉም የተለያየ እንዲሆን ስለፈለግኩ ነው። ከዛ አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል እንደዚህ አስተካክላችሁ ካስቀመጣችሁ በኋላ back ትሉታላችሁ። ከዛ layer የሚለው ውስጥ ትገቡና ሚዲያ የሚለው ትነኩና የፈለጋችሁትን ደግሞ እዚህ ጋር እንደምትመለከቱ ፎቶዎች ምናምን የፈለጋችሁትን ማንኛውም ፎቶ ምናምን የተለያዩ ፎቶዎችን እዚህ ጋር ማስገባት ትችላላችሁ። እኔ እዚህ ጋር አስገብቻለሁ። የ character image አስገብቻለሁ። የሰው ፎቶ እንደዚህ አድርጋችሁ አስገብታችሁ የምትፈልጉት ቦታ አስተካክላችሁ ማስቀመጥ ትችላላችሁ ማለት ነው። ከዛ አሁንም layer የሚለውን ትነኩና ሚዲያ የሚለውን ትነካላችሁ። ከዛ መቀጠል border እናስገባለን። እናንተም እዚህ ጋር ማስገባት ትችላላችሁ። አስቀምጥላችኋለሁ ቴሌግራም ቻናሌ ላይ፣ ከሱ አውርዳችሁ መጠቀም ትችላላችሁ። ከዛ split screen የሚለው ውስጥ ትገቡና full ታረጉታላችሁ። በትክክል full ይቀመጥላችኋል በ full ሆኖ እንደምትመለከቱት። ከዛ ሰውየው አሁን ትንሽ ከፍ ስላለብን ሰውየውን እንነካዋለን፣ የሰውየውን ፎቶ። ከዛ size ኡን እንቀንሰዋለን። ከዛ አስተካክላችሁ ታስቀምጡታላችሁ። የፈለጋችሁትን እንደዚህ layer ውስጥ እየገባችሁ ሚዲያ የሚለውን ነክታችሁ የፈለጋችሁትን ቀስትም ምናምን አስገብታችሁ አስተካክላችሁ እዚህ ጋር የሚገርም thumbnail መስራት ትችላላችሁ። ከዛ እዚህ ጋር ደግሞ background color ኡን እየገባችሁ የፈለጋችሁትን color መጠቀም ትችላላችሁ። እኔ ለእናንተ ለማሳየት እንደምትመለከቱት የተለያዩ color ኦችን እየሞከርኩ ነው። እንደምትመለከቱት ይህን color ተመችቶኛል። በዚህ color እጠቀማለሁ። ከዛ መቀጠል አሁን እየጨረስን ነው። እዚች ጋር ያለችዋን ምልክት ትነኩና ቀይ ያረኩባትን ከዛ capture and save ትሉታላችሁ። በቃ አሁን thumbnail ኣችን save ተደርጓል ማለት ነው። KineMaster ላይ ሄዳችሁ የ KineMaster folder ውስጥ ታገኙታላችሁ ማለት ነው። ከዛ አሁን እዚህ ጋር ለማሳየት ደግሞ capture and add as clip የሚለውን ትነኩታላችሁ። እንደምትመለከቱት ያው እንደዚህ ሆኖ ነው ፋይላችሁ ላይ የሚቀመጥላችሁ ማለት ነው። እንደዚህ ፎቶ ሆኖ ነው። ከዛ ከሱ አውርዳችሁ ወስዳችሁ ለዩቲዩብ ቻናላችሁ thumbnail መጠቀም ትችላላችሁ ማለት ነው። ፎቶ ሆኖ ነው የሚቀመጥላችሁ፣ ቪዲዮ አይደለም። ኤክስፖርትም አታረጉም። ይህንን ይመስላል የዛሬው ቪዲዮአችን። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።